ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
የወንድሜ ሚስት ሲህር አደረገችብኝና ተጋለጠች። ክፍል 1። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህቴ ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን የወንድሜ ሚስት ሲህር አደረገችብኝና ተጋለጠች ክፍል 1። በጣም እጅግ በጣም ነበር የተናደድኩት። እንዴት የወንድሜ ሚስት በእኛ ያው በወደቀች ጊዜ ያቀረባት ቤተሰብ ላይ ሲህር ታሰራለች ብዬ እጅግ በጣም ነበር የተበሳጨሁት። ይህን ምስጢር እናንተ ካሳወቃችሁኝ በኋላ ለቤተሰብ ላለመናገር እጅግ በጣም ጥሬያለሁ። ይህን ምስጢር እንደኔ ሕክምና ጀምረው ካልሆነ በቀር ማንንስ አላህ ያሳውቀዋል? እኔ እጅግ በጣም የምታአጀበው ነገር በሕክምና ሂደት ውስጥ ምናልባት ጎረቤትን እንጂ የወንድሜን ሚስት በፍጹም አልጠረጠርኩም ነበር። እርሷ ፊት ላይ ምንም አይነት የሚያጠራጥር አይነት ነገር አልነበረም። ግን ይህን እንዴት ልታደርግ ቻለች? ወይም ደግሞ እውነት እርሷ አድርገዋለች ወይስ መናሚ ዋሽቶ ነው ብዬም መጠራጠር ውስጥ ገብቼ ነበር። እኔ እረምላ እባላለሁ። እረምላ አሰሪዎቼ ያወጡልኝ ስያሜ ነው። ሳውዲ ወደ 15 ዓመት ኑሬ ነበር። ከዛም ከመጣው የው 2 ዓመት የሆነ ሳውዲ ሳመራ ወንድሜን ድሬ እዚህም አብረን ለ3 ዓመት ተቀምጠን ነው ኋላም ተመራርቀን የተሸኛኘ ነው። እኔ እዚህ ሳውዲ ያለሁኝ ለቤተሰቤ ብር እንደ ማንኛውም ኢትዮጵያዊ ልካለሁ። እንደ ማንኛውም ሰው ደግሞ ከአመት አመት የለበስኳቸውን ልብሶች ሀገር ቤት ያጌጡበት ዘንድ እሰጣለሁ። በየአመቱ አረቦች የሚሰጡኝን ጨምሬ ብዙ በርሜል ልብሶችን ሀገር ቤት እልካለሁ። ሀታ ለየቲሞች የሚሆኑ መልበሻዎችን፣ ቁርአኖችን በመላክ እታወቃለሁ። እኔ ይሄን ላድርግ እንጂ ከአመታት አመታት እየታመምኩ የጤና ሁኔታ እየባሰ ስለነበር ነው ወደ ሀገር ቤት ለመግባት ወስኜ እዚሁ ከቤተሰቤ ጋር የተቀላቀልኩት። አልሐምዱሊላህ ጥሩ ቦታም እሰራ ስለነበር በእነኚህ አመታት ለፍቼ ወገቤን አስሬ ማህፀኔ እስኪገለበጥ ድረስ የጉልበት ስራ ሰርቼ በገጠሩ አለ የተባለ ቪላ ቤት ገንብቻለሁ። ሱቆችም የማከራያቸው ቤቶች አሉኝ። እኔ ስሄድ ጥያት የሄድኳት የ9 ዓመት ልጄ አሁን ትልቅ ሰው ሁና ጠብቃኛለች። ሀገር ቤት ስለነበር እጅግ በጣም በህፃንነት እድሜ ነው የወለድኳት። ከባለቤቴም ወዲያው በህመም ምክንያት ተፋተናል ወይም ፈቶኛል። አልሐምዱሊላህ ለሁሉም ነገር። አሁን የኔን ህይወት በምመራ ሰዓት የሁሉም አጋንፋ ስለሆንኩ ወይም ታላቃቸው ስለሆንኩ ሲጣሉ ሁሌ እኔ ነኝ የማስታርቃቸው፣ ሲኳረፉም እኔ ነኝ አይዟችሁ ብዬ የምገጽሳቸው። 3 እህቶች አሉኝ። እናቴን ጨምሮ 5 ሴቶች በቤት ውስጥ አለን።
እናም አንድ ታናሽ ወንድማችን እና ተከታይ ወንድም አለኝ። ስሄድ ድሬው የሄድኩት ወንድሜ የኔ ታናሽ ወንድም ነው። እናም አላህ ብሎ ምንም ልጅ አላገኙም ነበር ለረጅም ዓመታት ከሚስቱ ጋር። ሚስቱ እጅግ በጣም ያማረ አኽላቅ ያላት ሴት ነበረች። በጣም ቀና ናት፣ በጣም ትሁት ናት። እናም እኔ ተጨማሪ እህት አገኘሁ ብዬ በጊዜው ከእህቶቼ ደብቄ ለሷ ብዙ ነገር አደርጋለሁ። የወንድሜ ሚስት በጊዜውም ቢሆን ልጅ ባለመውለዷ ደስተኛ እንዳልሆነች እያወቅኩኝ እንዳይከፋት ብዬ የራሴን ልጅ እንዲያሳድግ ወጪውን እኔ እንደምችል ነግሬ ብዙ ነገሮችን አላህ በሚያውቀው ሸፋፍኜ ነበር የቆየሁት። እኔ እዚህ እስክመጣ ድረስ ሌሎች ልጆችን ወልደው እንኳ በፍጹም ልጅን እንኳ እንደ ልጅ እኔ አቅርቢያት አላውቅም። ወላጅት እናቷ እንደሆንኩ ትወቅ እንጂ ወንድሜንና ሚስቱን ነው እናቴ አባቴ የምትለው። በሱ አይከፋኝም። እናቴ በፊት በፊት የሆነ ወቅት ወንድሜ ሌላ አግብቶ እንዲወልድ በጣም ጫና ስታደርግበት ለእኔ ሹክ ይለኛል። ለማንም አልነገርኩም፣ ላንቺ ነው የነገርኩት። እናቴ በጣም ተጽዕኖ እያሳደረችብኝ ነው። እናም እኔ ደግሞ ለሚስቴም ጥሩ ፊት ስለማትሰጣት ደስ አይለኝም አለኝ። እኔ ያንን ጊዜ እናቴን በጣም ተቆጣኋት፣ በጣም ተጣላን። አላህ ልጅ እንዲሰጣቸው ዱዓ አድርጊ እንጂ ፈልግ አይደለም ያመጣችው፣ ሴት ልጆች አሉሽ አይደለም ብዬ ጮህኩባት። እናቴ ተጸጽታ እሺ ብላ አላህ ልጅ ይስጣቸው ብላ ዱዓ አደረገች። ዱዓ አድርጋ ጉዳዩን በተወችው በአመት ወይም 2 ዓመት ባልሞላ ጊዜ ውስጥ አላህ ልጅ ሰጣቸው። በጣም ደስ ብሎናል፣ አልሐምዱሊላህ። ግን ምን ዋጋ አለው? ይህን ደስታ በፍጹም ልናቆየው አልቻልንም። የወንድሜ ሚስት ልጆች ካገኘች ኋላ በጣም አኽላቋ ተለዋወጠ። ሁሌ በተደዋወልን ቁጥር ስለ እናቴ መጥፎነት ለኔ ታማልኛለች። እኔና እናቴ ብዙውን ጊዜ እንደማንስማማ ግልጽ ነው። ግን ደግሞ ይህን ያህልም የሚረባ ጥል የለንም። ስንዋደድም ማንንም በመሃል አናስገባም። እናቴ በጣም ገራገር ቢጤ ናትና ነገሮችን በሙሉ ቅን ስለምታደርግ ነው የምንጣላው። መጥፎ ተናግራም በጥሩ እንዲያዝላት የምትፈልግ፣ ለምን እንደኔ አትረዱኝም የምትል አስቸጋሪ እናት ናት። ለእኔ አስቸጋሪ እናትነቷ አይታየኝም። በጣም የተቸገረችው ግን የወንድሜ ሚስት ናት። እናትሽ እንዲህ ናት፣ እናትሽ ይሄን ናት ትለኛለች። ሰማሁ ሰማሁና አንድ ቀን ለወንድሜ ደውዬ ሚስትህ ስለ እናቴ ብዙ መጥፎ ነገሮችን ስትነግረኝ እየከፋኝ ስለሆነ እንድታቆም ንገራት፣ ካለዛ አልደውልም አልኩ። ለምን እንዲህ አልሽ ካላችሁ እሷን ተናግሬ ማስቀየም ስላልፈለግኩኝ ነበር። ወንድሜ እንዲህ ካላት ኋላ ለኔ ብዙም አይደለችም። በጣም መራራቅ ተፈጠረ። በጣም የምንቀራረብ ሰዎች መራራቅ ፈጠርን። እህቶቼ አድገው የትምህርት እኔ ከፍዬላቸው እንደ ከተማ ልጅ ዩኒቨርሲቲ ገብተው እየተማሩ ስኬታማ ሆነው የኔን ልጅ እህታቸውን እየረዱ ሳለ በመሃል አንዲቷ ታናሽ እህቴ እንደው ለልጅሽ ትንሽ ብትደርሽላት አለችኝ። እኔ ይሄ አባባሏ አልገባኝም ነበርና ለምን እንዲህ አልሽ አላልኳትም። ቆይቶ ግን እንደ አንዳች ነገር ሲከነክነኝ ስለነበር መልሼ ደውዬ ስጠይቃት ልጅሽን እንደ ቤት ሰራተኛ ነው የሚያዋት አለችኝ። እንዴ የቤት ሰራተኛ እኮ እኔም ነኝ፣ ምንድነው ችግሩ ስላት፣ አይ አንቺ የሚከፈልሽ የቤት ሰራተኛ ነሽ፣ ልጅሽ ግን አይከፈላትም። በጣም ገርጥታለች፣ በጣም ተበድላለች፣ ጽዳት ያሰራታል፣ ያለፏታል አለችኝ። በጣም በጣም ከነከነኝ። በዚህ ጊዜ ነው የኔ ጤናም እየተቃወሰ የመጣው። እናቴ ጋር ደወልኩና አሁኑኑ ልጄን ውሰጃት አልኳት። እናቴ ምን ብዬ ነው የሰጠሽውን ልጅ የምወስደው ብላ ተጣላችኝ። ወንድሜ ጋር ደወልኩና ልጄን ለእናቴ ስደድልኝ አልኩት። ለምን ምን ሆንሽ? ባልወልዳትም ልጄ እኮ ናት አለኝ። እኔም ጸባዬን አለሳልሼ አይ እሱን አውቃለሁ፣ አሁን ግን 20 ምናምን ዓመት ገብታለች፣ አላህም ካለ ልወስዳት እፈልጋለሁ አልኩት።
ወጪዎቹንም በሙሉ እኔ እችላለሁ ብዬ ቀባብቼ ነገርኩት። ሚስቱ በፍጹም አልሰጥም አለች። በቃ በዛ የተነሳ በጣም በጣም ከፋኝ። ልጄን ላለመስጠት በጣም ብዙ ድራማ ተሰራ። ልጄ ደግሞ በጣም ፈሪ ሆናለች። እህቶቼ ቢመክሯትም እምቢ አለች። ለምን እምቢ ትያለች ስሏት አይ እናቴ ትቆጣኛለች ነው መልሷ። እኔ በዚህ ጊዜ በጣም ተቃጠልኩላችሁ። እናም ምንም አማራጭ እንደሌለኝ ሳውቅ ጊዜ በምን በኩል አላህ ይረዳኛል ብዬ መጨነቅ ጀመርኩኝ። እናቴ ቤተሰቤ ምንም ሰላም የላቸውም እላችኋለሁ። በተለይ ከወንድሜ ሚስት ጋር እሳትና ጭድ ናቸው። ቶሎ ቱግ ትላለች። የወለደቻቸው ልጆችም ምናቸውም አያምር። በቃ ነገረኛ ብጤ ሆነው አደጉ። በዚህ ሁሉ መሃል እኔ ለእነርሱ የማደርገውን እርዳታ አላቆምኩም። ለምን ልጄ እንዳትጎዳብኝ ስለፈለግኩኝ ብቻ። እናም አልሐምዱሊላህ ረቢል ዓለሚን አንድ ቀን ማታ ላይ አንድ መናም አየሁኝ። ልጄ ሞታብኝ አየሁኝ። በጣም አለቀስኩና ስነቃ ያ ረቢ እኔ የማረባ ሴት ነኝ፣ ጥሩ ሰራለሁ ብዬ ያጠፋው ኢላሂ አንተ የኔን ስሜት የኔን ማንነት ከተረዳኸኝ አደራህን ካሰኝ፣ በቃ ጨንቆኛል፣ መውጫ መላ ስጠኝ አልኩና አለቀስኩኝ። በዛ መሃል ስልኬን ከፍቼ እያየው ሳለ እንዴት ሆኖ እንደሆነ አላውቅም፣ እናንተ ትዝ አላችሁኝ። ፖስታችሁን አላየው፣ ስለ እናንተ ያን ቀን አልሰማው። ብቻ የሆነ ጊዜ አካባቢ በእናንተ ላይ አንዳንድ ሰዎች መጥፎ ነገሮችን ሰምቼ ከላይ ከላይ እከታተል ነበር። የእህታችን ታሪክ ክፍል 1 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 2 እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።